የሚመጣ ነገር የለም። 67 ሰው ሞተ ብሎ ፖሊስ ሪፖርት ያደረገው ጠቅላላ ኦሮሚያ ክልል የኦሮሞ ተወላጆች ናቸው ያለቁት። ግማሹ በፖሊስ፣ ግማሹ ይሄኛው የነፍጠኛው አንጃ 4 ኪሎ የመሸገው ከዶክተር አብይ ጀምሮ ያደራጃቸው መሳሪያ በህገወጥ መንገድ እስከ ዛሬ ድረስ ለ2 ዓመት ወደ ፊንፊኔ ሲጭን የነበረው፣ በቦቴ ባይሱዙ በምን በምን ሲያስገቡ የነበሩ፣ የደርግ ወታደርን ሲያደራጁ የነበሩ፣ ርዝራዥ ሰራዊቶችን ሲያደራጁ የነበሩ፣ ሲያስታጥቁ የነበሩ፣ ኦሮሚያ ውስጥ ይህንን ሲያደራጁ የነበሩ፣ እኛው ከዶክተር አብይ ጀምሮ ኦዴፓ ውስጥ በአሁኑ ሰዓት ማዕከላዊ ኮሚቴን ተቆጣጥሮ ያለው የነፍጠኛው ክንፍ ነው ግድያ እየፈጸመ ያለው። ይሄኛው ክንፍ ነው ቤተክርስቲያን እያቃጠለ ያለው። ይሄኛው ክንፍ ነው መስጊድ እያቃጠለ ያለው። ይሄ ግልጽ ነው። መሬት ላይ ቁጭ ያለ ግልጽ የሆነ ነገር ነው። ከዛ በኋላ ደግሞ በሚዲያ ከበሮ ትመታላችሁ። ኦሮሞ እንዳደረገው የሚሞተው ኦሮሞ እስቲ ጀዋር ይታሰር የሚል ዘመቻ ላይ ናቸው። ይገደል፣ ይታሰር። ኢንጂነር ስመኘው እንዴት ነው የተገደለው? ኢንጂነር ስመኘው መጀመሪያ security ውን ነው ሪሙቭ ያደረጉት፣ ጥበቃውን ያነሱት። ከዛ በኋላ ደስ ባላቸው ሰዓት ገለው አምጥተው 4 ኪሎ ላይ ጣሉት። ማን ነው መስቀል አደባባይ ላይ እኩለ ሌሊት የሰው ቤት ሄዶ መንግስት አይደል እንዴ? ጠዋት እሱ የሚፈለግ ከሆነ ና ብሎ ማለት አይችልም እንዴ? ፍርድ ቤት ክስ ካለበት እና ፍርድ ቤት፣ ፖሊስ ጣቢያ ጥሪ ካለበት፣ ምርመራ ካለበት ና ማለት አይችልም እንዴ? መንግስት ደህንነቱ security ዎችን ማንሳት ከፈለገ ደብዳቤ ጽፎ ከዛሬ ጀምሮ ለአንተ የምናደርገው ጥበቃ አቁመናል፣ የራስን ሰው ፈልግ ብሎ ማለት አይችልም እንዴ? እኩለ ሌሊት እሱ ሳይሰማ ኑ ውጡ ውጡ ማለት ለምን አስፈለገ? ማን ነው ለዚህ ሽብር ተጠያቂው? የእኛ ሚዲያዎች፣ የእኛ ተንታኞች፣ የእኛ ምሁራኖች ሚዲያ ላይ ቁጭ ብለህ ጀዋር ይታሰር፣ ለ67ቱ ሰዎች ሞት ምክንያት እሱ ነው። ተው እንጂ አልተሳካላችሁማ። እቅዳችሁ ፕሮግራማችሁ በሙሉ ረክሷል። በሙሉ ማለት ነው። በሙሉ ተበልቷል። እናንተ አንድ የአንድ ሳንቲም ግልባጭ ናችሁ። ኢሳት፣ ኢትዮ 360፣ ዶክተር አብይ፣ ነፍጠኞች፣ ኦፒዲኦ ውስጥ ያላችሁ ነፍጠኞች፣ ሰርጎ ገቦች ጠቅላላችሁ አንድ ናችሁ። አብራችሁ ነው እየሰራችሁ ያላችሁት። ባልደራስን፣ ኢትዮ 360ን፣ ኢሳትን ፈንድ የሚያደርገው ወደድክም ጠላም ኦዴፓ ነው። አዴፓ ምንም ነገር አቅም የለውም። ይሄ የኦዴፓ ፕሮግራም ነው። ኦዴፓ ማለት ዶክተር አብይ ማለት የኢዜማ ሊቀመንበር ነው። By the way አመንክም ጠላም ቤተ መንግስት ውስጥ የደህንነት ኃላፊው እኮ የቅንጅት አመራር የነበረ ነው። ዛሬ የደህንነት ኃላፊው ነው። ዳንኤል ክብረት እኮ ነው የዶክተር አብይ አማካሪ ሆነው። ስለዚህ ይሄ የምንተላለው የምንሸዋወደው game የለም። ወንጀለኛ ለህግ መቅረብ አለበት። መንግስት ነው ወንጀለኛ። መጀመሪያ መንግስት resign ማድረግ አለበት። ወንጀል ነው እየፈጸመ ያለው። ሀሳብን ሽጦ መሻገር ስላልቻለ፣ ሀሳብን ሽጦ ስልጣንን ማስቀጠል ስላልቻለ፣ የሌለ የወደቀ የርዝራዥ የሙታን ጣዖት አምላኪ መንግስት ስለመጣ ወደፊት ታሪክ እየሰራ ወደፊት እንዲሄድ ብንገፋው ብንገፋው ተመልሶ 18ኛ ክፍለ ዘመን ውስጥ ተከንችሮ የቀረ ስለሆነ ጣዖት ያመልካል። የሞተ ነገር ያነሳባል። ሆን ብሎ ነው ይሄ ህዝቦችን ለማጋጨት፣ ህዝቦችን ለማተራመስ፣ የህዝብን ሰላም ለመንሳት። ስለ ሬሳ የምታወራው ምንድን ነው? አንተ ከሬሳ ራሱ አትሻልም እኮ። ታሪክ ስራ ተብሎ እድል ሲሰጥ ስለ ሬሳ ታወራለህ፣ ስለ ሚኒሊክ ታወራለህ፣ ስለ ሳይል ስለ ምን ያደርግልናል? ለህዝቡ ዳቦ ይሆናል እንዴ? ውሃ ይሆነዋል እንዴ? እንጀራ ይሆነዋል እንዴ? አይሆነውም። ስለዚህ ይሄ ወንጀል መጀመሪያ በህግ መጠየቅ ያለበት። አሁን ምንድን ነው መንግስት ይህን ጥፋቱን አምኖ ይሄ ወንጀል በህግ የሚጠየቅ ከሆነ ያለፉት እስከ ዛሬ ሲገደሉ የነበሩ ትላልቅ ሰዎችን ጥያቄ ውስጥ ይከታል። ይሄንን ላለመጠየቅ ነው የጀዋርን አሁን ቀልብሰው በሚዲያ በምናምን በምናምን ጆካ እያደረጉ የሚሸፋፍኑት። ለምን የጀዋር ከታወቀ፣ የጀዋርን መንግስት አምኖ ይቅርታ ከጠየቀና በህግ አግባብ የሚጠየቅ ሰው ካለ የነ ኢንጂነር ስመኘው ተከትሎ ሊመጣ ነው። እስከ ዛሬ ሲፈነዳዳ የነበረው ማን ነው የሚለው ሊመጣ ነው።
ከዚህ ሽሽት ነው እየተርበተበቱ ያሉት፣ ሌላ ነገር አይደለም። የጀዋር እኮ እጅ ከፍንጅ ተይዞባቸዋል፣ ተኮላሽቶባቸዋል። እነዛ ጋርዶች የራሳቸውን ህይወት አትርፈው፣ የጀዋርን ህይወት አትርፈው፣ ከዛ በኋላ ከግድያው በኋላ ሊፈጠር የሚችለው ኦሮሚያ ውስጥ የብዙ ሰው እልቂት ህይወት አትርፈዋል። ጀግኖች ናቸው። በአንድ ድንጋይ ሶስት ወፍ እንደ መምታት ማለት ነው። በአንድ ድንጋይ ለምን እነሱም security ቢያወጣ ኖሮ መንግስት ሊያደርግ ያሰበው ምንድን ነው? ጀዋርን በቦዘን ያስገድላል። እነሱ ውጭ ረሽንና የግድ ይናገራሉ። Security ዎቹ መንግስት ነው ይዞ የወጣው፣ ተጠርተን የወጣን ይላሉ። ስለዚህ እነሱንም ይረሽናል። ረሽኑ አምጥቶ ሬሳ ይቀላቀላል። ከዛ በኋላ የሆነ ኃይሎች፣ ያልታወቁ ኃይሎች ገብተው ተታኩሰው ጀዋርም ሞተ፣ security ዎቹ ሞቱ፣ ከነዛም ይሄን ያህል ሰው ሞተ ይላል። እነሱንም ጠብጥቦ መልሶ መልሶ ይጠበጥባቸዋል። By the way ግቢ ውስጥ የጨመራቸው ነው። በዚህ ውስጥ ዋናው ጀዋርን ማስወገድ ነው። ስንትም ሰው ሂሳብ ከፍሎ ጀዋርን ማስወገድ ነው የሚፈልገው መንግስት። ይሄ ነው የሞከረው ሙከራ ይሄንን ነው። ይሄንን የሞከረው ማን ነው? መንግስት ነው። አፍህን ሞልተህ መናገር አለብህ። የዶክተር አብይ መንግስት ነው። ሌላ ከሰማይ እየወረደ የለም፣ የለም። እቺን ሀገር እየመራ ያለው ዶክተር አብይ የሚመራው መንግስት ነው። አንድ እኔ ነኝ የዚህ ሀገር መንግስት ብሏል እሱ ራሱ በአፉ። እኛም የምናውቀው የሾምነው ያስቀመጥነው እሱ ነው። አይ የደህንነቱ ምናምን ነው፣ እሱ አያውቅም፣ የአዴፓ ነው፣ ምክትል ጠቅላይ ሚኒስትሩ ነው የመራው ምናምን ጆካ። የለም የለም የለም፣ እንደዚህ አይነት ጨዋታ የለም። እሱ የማያውቃት ነገር አንዲት ቅጠል አትረግፍም እዛች ሀገር ላይ፣ አንዲት ቅጠል፣ አንዲት ቅጠል እሱ ሳያውቅ የሚሰራ የሚተገበር ምንም አይነት ነገር የለም። መሬት ላይ ያለ ሀቅ መንግስት ነው። ስለዚህ ይህንን ወንጀል የሰው ቤት በሌሊት፣ ለዛውም የ VIP ቤት፣ የ VIP security ላይ፣ VIP ላይ ግድያን የሞከረው አካል ነው መጀመሪያ ለህግ መቅረብ ያለበት። ጀዋር እኮ ሰልፍ ውጡልኝ አላለም፣ ድረሱልኝ እኮ አላለም። አዳምጥ ሂድና ተመልሰ አንብበው፣ ፌስቡክ ላይ ቁጭ ብሏል። የዚህ አይነት ነገር እየተደረገ ነው። በቤተ መንግስት የተጀመረው ማስፈራሪያ ቤት ድረስ መጥቷል፣ ይኸው ብሎ ነው የቪዲዮ record ኡን ያስቀመጠው። ኑና አድኑኝ፣ ኑ ድረሱልኝ አላለም። እወቁ፣ ልብ አርጉ ነው። እሱን የመጠበቅ ግዴታ ደግሞ እሱን ብቻ ሳይሆን የኦሮሞ ሊቃኖችን እነ በቀለ ገርባን ምን አይነት campaign አድርገን እንዳስወጣን ታውቃለህ። እና ሲሳይ አጌና ከዛሬ በላይ በአስቸኳይ ጊዜ አዋጅ ሁሉ ተደርጎ ኦሮሚያ ውስጥ ጀዋር ወይ መታሰር ወይ መገደል አለበት እያለ ነው። አስቸኳይ ጊዜ አዋጅ ለኦሮሞ ብርቁ ነው እንዴ? ምን ነው የት ነበርክ ያኔ? እንደ ፊልም ቁጭ ብለህ ስታይ አላየህም እንዴ? ሺህ ጊዜ አስቸኳይ ጊዜ አዋጅ ኦሮሚያ ላይ ሲታወጅ ማን ተንበረከከ? የትኛው ኦሮሞ ተንበረከከ? ንገረኝ እስቲ። ማን ነው ለአስቸኳይ ጊዜ አዋጅ የተንበረከከው? እባክህ ዝም ሲል ህዝቡ ዝም ሲል እውነት መስሏል እንዴ? እንደ ኦሮሞ ህዝብ አስተዋይ የለም። አብይን በደንብ ምጥጥ አድርጎ ነው ያስጨረሰው ዶክተር አብይን። ግድ የላችሁም እስኪ ዝም በሉ፣ እስኪ እንየው የሚያደርገውን፣ እስኪ እንስማው። ጊዜ ሰጥቶ አስተሳሰቡን፣ አመለካከቱን፣ አካሄዱን በሚገባ አንጥሮ ነፍጠኛ መሆኑን ሲያቅ ነው የተነሳበት። ህልም ያለ የነፍጠኛ ቁንጮ መሆኑ ሲታወቅ ነው የተነሳበት። የኦሮሞ ህዝብ ለ political correction ነው የኦሮሞ ጥያቄ by the way በ political correction፣ በዲስኩር፣ በመቀባባት፣ በመሸፋፈን፣ በሚስጥር የሚመለስ ጥያቄ የለም። ኦሮሞን አይመጥንም። ይሄ የኦሮሞ ህዝብ ሰፊ ህዝብ ነው። ጥያቄው ፊት ለፊት ወጥቶ debate ተደርጎበት ተወያይቶበት ነው የሚመለሰው። ምንም በጓዳ የሚመለስልን ጥያቄ የለም። ሁሉንም እኩል ነው ማስተናገድ ያለብን። እነዚህን ለማስደሰት ከማስደሰት ጋር የተያያዘ አይደለም። ዶክተር አብይ የሚመራው መንግስት እልም ያለ የነፍጠኛ መንግስት ነው። የአርበኞች ግንቦት ሰባት እሱም ብሏል። Warra mo'atanii waliin biyya ijaaraa jirra, boo'icha keessaa baanee warra mo'atanii wajjin ያለው። Eenyu jarri ka mo'atan? ካሸነፉት ጋር አገር እየገነባን ነው ነው ያለው እንጂ አሸነፍን አላለም። ያሸነፉት እነማን ናቸው? እነ ግንቦት ሰባት ናቸው ማለት ነው በሱ mentality። ስለዚህ ስለሱ ጉዳይ ምንም እናስተባብለው መጥቶ እዚህ በኦሮምኛ ስለተናገረ no, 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 no። እቺን ተሸዋውደን ጨርሰናል።
አዳምጠነው አዳምጠነው ሄደን ሄደን ጨርሰናል። እናንተ ልክ አሁን ዶክተር አብይ ላይ ጫና እንደማድረግ ወይም ደግሞ እንደምትቃወሙ የምትመስሉ ጆካዎች በሙሉ የዶክተር አብይ መንግስት ተከፋዮች ናችሁ። የሚከፈላችሁ ከዶክተር አብይ ነው። ይጠየቅ ከተባለ ሲጀመር 67ቱን ሰዎች እንዴት እያቀረቡ እንዳሉ እኮ እናንተ እኮ ማለት okay፣ ፈይሳ ሌሊሳ እኮ ሪዮ ላይ እጁን አጣምሮ ሰልፍ ሲወጣ ግልብጥ አድርጋችሁ ለእኛ ነው የወጣው ብላችሁ እኮ ስታብዱ የነበራችሁ ናችሁ። ዛሬ ደግሞ በኦሮሞ ሕዝብ ደም ላይ እየተሳለቃችሁ ናችሁ። የትም አትደርሱም። ይሄ የበለጠ ደም ያፈላል። እኛ by the way በጣም እኔ ደስተኛ ነኝ። የዶክተር አብይ መንግስት ሲገልም ደስተኛ ነኝ። ለምንድን ነው ደስ የሚለኝ? ህዝባችን እንዲነቃቃ፣ ጥርሱን እንዲነክስ፣ ጠላቱን በደንብ ለይቶ እንዲያውቅ ይረዳዋል። ገባ? አንድ ስትገል ጠላት እያፈራ ትሄዳለህ። ከህዝቡ እየተለየ እየራክ እየራክ ትሄዳለህ። ስለዚህ ከዚህ በኋላ የዶክተር አብይ መንግስት ዛሬ ሚኒሶታ ላይ፣ አሜሪካን ላይ፣ የትኛው state ላይ እንደሆነ ባላቅም በቀለ ገርባና መራራ ህዝቡን እያወያዩ ነበር። እና በቀለ ገርባ አንስቶ እነ እከሌ እነ እከሌ እነ እከሌ በሆነ ጫሳ ውስጥ በሆነ ኮሚቴ ውስጥ አሉ ብሎ እየተናገረ መጨረሻ ላይ ዶክተር አብይ ባለ ሲል ህዝቡ ዋ ብሎ ሳቀ። You know why? የሳቀበት ምክንያት ምን ይሰራል ዶክተር አብይ የኦሮሞ ጉዳይ ውስጥ ነው። ምን ይሰራል? ለስለላ ካልሆነ በስተቀር፣ ሊያጠፋቸው ካልሆነ በስተቀር ምንም አይሰራም። ያ ሚኒሶታ ላይ ማለት ነው። ምንም አይሰራም። ይህን ያህል ከኦሮሞ ህዝብ ልብ ውስጥ ወጥቷል። ጠላት መሆኑ በስነ ስርዓት ተለይቶ ወጥቷል። ዝም ብሎ አይደለም የኦሮሞ ህዝብ የሚነክስ። ከነከሰ ደግሞ በምንም ነገር በምንም ከጭንቅላቱ ውስጥ አታወጣም። በምንም ነገር ማለት ነው። ከዚህ በኋላ ወርቅ ቢያነጥፍ ማንም የሚያምነው የለም። ለምን? ዓላማው በደንብ አዳምጠን፣ በደንብ ሰምተነው፣ በደንብ አውቀን አረጋግጠናል። ምቹ ጊዜ ብቻ ነው የሚጠብቀው ኦሮሚያን ለማጥፋት። ምቹ ጊዜ ብቻ ነው የሚጠብቀው ኦሮሞን ለማጥፋት። ምቹ ጊዜ ነው የሚጠብቀው ሰቦንቶታ ለህብረተሰቡ የሚቆረቆሩትን ለማጥፋት። ዛሬ ምቹ ጊዜ ሳይሆንለት ከቀረ ብቻ ነው የሚያልፍህ እንጂ ይበላል። ግንስ አንዲት ground መቆሚያ ቦታ የለውም። የኦሮሞ ህዝብ ትላንት የምታውቁት ህዝብ አይደለም። አመራሩን በልተ ትግሉን ወደኋላ መልሳለሁ። ጀዋርን አይደለም ሁሉንም ብትገል ምንም አትቀይርም። መላው የኦሮሞ ህዝብ ነቅቷል። መላው የኦሮሞ ህዝብ አክቲቪስት ነው። በአሁኑ ሰዓት የሚጽፈውን ስለማታውቁ ነው። ችግራችሁ ምንድን ነው? አሁን አህዳውያኖች አዳሪያኖች ችግራችሁ እናንተ ብቻ የምታወሩት ሚዲያ ላይ ይመስላችኋል። እናንተ 40 40 ፕሮግራም ሰርታችሁ ከምታወሩት ወሬ እዚህ ጋር ቄሮ የሚጻጻፈው፣ ወጣቱ የሚጻጻፈው message ብታዩ social media ላይ ተበልጣችኋል። በቃ ገና ገና የምታስቡትን እናንተ ዛሬ የምታወሩትን ወሬ ቄሮ ከ3 ከ4 ወር በፊት እንዲህ ሊሉ ይችላሉ፣ እንዲህ ሊያደርጉ ይችላሉ፣ እዚህ ጋር ጠብቁ፣ ይሄን በ message በስር ይሄን ተቀባበሉ ሲባል የነበረ ነገር ነው ዛሬ የምታወሩት። ዛሬ ስራ አድርጋችሁ ይዛችሁ የምታመጡት ነገር የቋንቋ barrier አለ። አሁን የኛ ህዝብ ውስጥ ቋንቋ ችግር አለ፣ gap አለ፣ የቋንቋ gap። ይሄ ቋንቋ gap እናንተን ድፍን አድርጓችኋል። ብቻችሁን አውርታችሁ ብቻችሁን አድማጭ ሆናችኋል። ይሄ balance መሆን አልቻላችሁም። ማነው ደሴ ራሱ ዶክተር አብይ ጀዋርን ይመርጣል ወይስ ኢትዮጵያን ይመርጣል አለ። That means ኦሮሞን ይመርጣል ወይስ ኢትዮጵያን ይመርጣል ነው። ወንድሜ ደሳለኝ፣ ጀዋር አንድ ሰው አይደለም። እኔ ላስረዳ፣ እቺን ለአንተ ብዬ ለፍ። ጀዋር symbol ነው፣ የኦሮሞ symbol ነው። የኦሮሞ ህዝብ ገብሮበታል፣ ጀዋር ላይ invest አድርጎበታል። በገንዘብም በምንም አስተምሮታል። ገብቷል። አስተምሮ ለዚህ ያደረሰው የኦሮሞ ህዝብ ነው። ገንዘቡን አውጥቶ የሚዲያ ያቋቋመው የኦሮሞ ህዝብ ነው። ጀዋርን ማጥፋት it is not so easy። አብይ አይነቱን ቡችላ ግን 10 ጊዜ ከቤተ መንግስት መቀየር ይቻላል። ቀላል ነው፣ እሱ ቀላል ነው። ምክንያቱም ምንም አይነት invest የተደረገበት ሰው አይደለም። ይልቅ በተቃራኒው የኦሮሞን ደም ሲጠጣ የነበረ group ነው ለ27 ዓመት። እንዲያውም ስለ 27 ዓመት የተነበራችሁም ፖለቲካ እየተካሄደ ነው። እሱንም እመጣበታለሁ። ገብቷል። ይሄ ሲቪል ነው። ለህዝቡ በስነ ስርዓት ሲታገል የነበረ ሰው ነው። ዛሬም እየታገለ ያለ ሰው ነው። ይሄ ምርጫ ያቀረብከው ምርጫ ከጀዋርና ከኢትዮጵያ በላይ ያልከው indirect ከኦሮሞና ከኢትዮጵያ ማለት ነው። በአጭሩ ማለት ነው። ለኦሮሞ ሕዝብ ሲፈታ ትሰማለህ። ኦሮሞ ኦሮሞን የማያውቅ ኢትዮጵያ የለም። ኢትዮጵያ የሚባል ነገር ሲጀመር ማለት ነው። ኢትዮጵያ ከምትለው ውስጥ አስቧል። ከ83 ብሔር ብሔረሰቦች ውስጥ 40%ቱን የሚይዘው ኦሮሞ ነው። የዚህን ታላቅ ህዝብ ፍላጎት ያላማከለ የፖለቲካ ስርዓት ኢትዮጵያ ውስጥ ሊኖር አይችልም። ኢትዮጵያም ልትኖር አትችልም፣ አትችልም። ይሄን እንዳትጠብቅ። ምንም አይነት ምርጫ ምናምን ብሎ ነገር የለም። ሁለቱን አቻችሎ አያይዞ ህገ መንግስት አለ። በህገ መንግስት መግዛት ነው። መንግስት ማጅራት መቺ ሆኖ ቦዘኔ እያሰማራ፣ ማጅራት መቺ ሆኖ ሌሊት የሰው ቤት እየሰበረ ባለስልጣንና VIP ዎችን እየገደለ፣ መንግስት ማጅራት መቺ ሆኖ ባንክ እየዘረፈ በሌላው እያሳበበ መቀጠል አይችልም። ድራማ ነው ይሄ። ይሄን ድራማ ድሮ ነው የምናውቀው። ከዚህ ውስጥ ውጣ። ህዝቡ እድል ሰጥቶታል። ዛሬ ማንም የለም። ዛሬ ይህ ሙዚቃዎችን ከ10 በላይ ሙዚቃ ወጥቷል በዚህ 3 ቀን ውስጥ። ወላና ጫሉ ወላና ማን ጠቅላላ ማለት ነው። ስበሩት ነው የተባለው። ድልድዩን ስበሩት ነው እየተባለ ያለው። የዶክተር አብይ መንግስት 2 ቀን አንድ ቀን እዛ ላይ ማደር ለኦሮሞ ህዝብ ውድቀት ነው። ከዚህ በኋላ ምንም ጥቅም የለውም። ምንም የኦሮሞ ህዝብ ለ political correction ሌላውን በማስደሰት ሌላውን አይደለም፣ አይደለም፣ በህግ እንተዳደር ነው እያለ ያለው ህዝቡ። ህግ አለ። መንግስት በህግ ነው የሚያስተዳድረው ህዝብን፣ በማባበል በውሽሩሩ በምናምን አይደለም። ህግ አለ። ኦሮሚያ ክልል የራሱ ህግ አለው። አማራ ክልል የራሱ ክልል ህግ አለው። ትግራይ፣ ደቡብ፣ ሁሉም ማለት ነው በህግ ተዳደር። ማዕከላዊ መንግስት ላይ ፌዴራል መንግስት ክልሎችን የሚያናግርበት የህግ ቋንቋ አለው። በዛ እንጫወት ነው እያለ ያለው ህዝቡ። ህግን ህገ መንግስትን እየናደ ያለ መንግስት ነው። ስለዚህ ወንጀለኞቹ እዛው 4 ኪሎ ነው ያሉት፣ ገዳዮቹ 4 ኪሎ ነው ያሉት። ይሄ ደግሞ የነፍጠኞች ባህሪ ነው። ታሪክ ወደኋላ ተመለሰው የኦሮሞ ህዝብ ብዙ ምሁራኖቹን አጥቷል። ብዙ እነ ዋቆ ጉቱን፣ እነ ጀነራል ታደሰ ብሩን፣ በጣም ብዙ ቆጥሬ የማልጨርሳቸው እነ ነዲን ብዙ አጥቷል የኦሮሞ ህዝብ። ከዚህ 4 ኪሎ ከምኒልክ ቤተ መንግስት ውስጥ በሚወጣ ትዕዛዝ፣ በሚወጣ ሴራ፣ በሚወጣ አሻጥር የኦሮሞን ህዝብ ደም አፍስሳችሁ የኦሮሞን icon፣ የኦሮሞን symbol ለማጥፋት ለመግደል ባደረጋችሁት ሙከራ አልሳካ ሲል እሱን ተጠያቂ ማድረግ ምን ነው? የኦሮሞ ህዝብ አልቋል እንዴ? ያለ ኦሮሞ ህዝብ ከየትኛውም አቅጣጫ የሚመጣበትን ጥቃት የመመከት ሙሉ አቅም አለው። ሙሉ ማለት ነው። ሙሉ አቅም አለው የኦሮሞ ህዝብ የሚመጣበትን ጥቃት ለመመከት ማለት ነው። ስለዚህ ይሄ አሁን ምንድን ነው ያለው ዶክተር አብይ ትላንትና ከማል ገልቹ፣ ከመጀመሪያ ልጀምር ወሬውም ማለት ነው። በጀዋር ግድያ ሙከራ ላይ እዛ ተገኝተው የሁሉም ፓርቲዎች መንግስት በዚህ መንገድ የሚያስብ ከሆነ በ2 ቀን እኛ ህዝቡን አነሳስተን እሳት ልናቀጣጠልበት እንችላለን፣ ቢያርፍ ይሻለዋል ነው ያለው እንጂ መንግስት ገልብጠን 4 ኪሎ እንገባለንም አላለም። መጣ ደግሞ ዶክተር አብይ በ2 ቀን መንግስት ገልብጠን 4 ኪሎ እንገባለን ብለው ይላሉ። በጣም አዘንኩ። እሺ፣ ሁለት መልእክት ነው እዚህ ውስጥ ያለው፣ ልብ ብላችሁ ስሙኝ። አንደኛው ምን አለ? 27 ዓመት ሙሉ ያ ከሆነ እንደዚህ አይነት አቅም ካላቸው 27 ዓመት ሙሉ ምን ሲያደርጉ ነበረ? የት ነበሩ ብሎ አለ። ሁለተኛ ነው ወይስ አሁን ያለው መንግስት እጁን ወደ ራሱ ጠቁሞ ነው? አሁን ያለው መንግስት ኦሮሞ ስለሆነ ነው። You are not ኦሮሞ, you are ነፍጠኛ። ትሰማለህ ዶክተር አብይ? አንተ ኦሮሞን አትወክልም። አንተም እያልክ ነው፣ እኔ ኦሮሞን አልወክልም፣ ኦሮሞ መወከል አልፈልግም እያልክ ነው። ውህድ ፓርቲ ፈጥራለሁ እያልክ ነው። EPP እያልክ ነው። ኢትዮጵያ ብልጽግና ፓርቲ እያልክ ነው። Ethiopian Progressive Party እያልክን ነው። Yes፣ ታዲያ ዛሬ ምን ተገኘና ነው ኦሮሞ ስለሆነ ነው ብለህ የምትለው? ከየት መጣ ዛሬ ኦሮሞነት? ከየት መጣ? EPP ካልሆንኩ ብለህ ያዙኝ ልቀቁኝ ብለህ ህዝብ እያባላ አይደል እንዴ?
ዛሬ ሲነቀነቅ ነው እንዴ ኦሮሞ ስለሆንኩ ነው የምትለው? ኦሮሞ አይደለም። እሱን እዛው ቁጭ አድርግ። የኦሮሞ ስነ ልቦናም የኦሮሞ ምንም አይነት የኦሮሞ ነገር የለብህም። ኦሮሞ ኦሮሞ አትሸትም ሲጀምር። ለምን አስፈለገ ዛሬ ኦሮሞ ስለሆነ ነው እንዴ አሁን ያለው መንግስት? ኦሮሞ አይደለም። የኦሮሞ ስነ ልቦና ያለው አይደለም። የአርበኞች ግንቦት ሰባት የቅንጅት አመራር የሆነ ሰው ኦፒዲኦ ውስጥ ገብቶ ለ27 ዓመት መጣበታለሁ፣ 27 ዓመቱ አይደለም፣ ሾልኮ ወደ አመራር የመጣ በኦፒዲኦ ስም በኦሮሞ ስም አርበኞች ግንቦት ሰባት ስልጣን ይዟል። ይሄን ነው እኛ የምናውቀው። አህዳዊ ስርዓት ሊመሰርት የመጣ gangster group ስርዓት ስልጣን ይዟል። ይሄን ነው የምናውቀው። 27 ዓመት የት ነበራችሁ ላልከው ደግሞ በጣም ያስቃል። እነሱ ያሸንፉም ይሸነፉም ገብቷል፣ እየታገሉ ነበር። ጫካ ገብተው ጫማቸው እየተላላጠ ቅጠል እየበሉ እየወደቁ እየተነሱ ነበር። አንተ አለህ አይደል እንዴ ቁጭ ብለህ እግዚኦ ማረና ወያኔ ስብሐት ለአብ ለወያኔ እያልክ እየሰገድክ 27 ዓመት ባላመንከው ስርዓት ውስጥ የቆየ የኖርከው ምንድን የምታወራው? ባልና በማታውቀው ባላመንከው ለምን አልወጣም? 27 ዓመት ይህን ስርዓት እንደዚህ የምጠላው ከሆነ፣ ኢህአዴግን እንደዚህ አምርረህ የምጠላ ከሆነ፣ ፌዴራሊዝሙን እንዲህ አምርረህ የምጠላ ከሆነ 27 ዓመት ምን ትሰራለህ እዚህ ውስጥ? ለምን ወጥተህ እንደ ከማል ገልቹ ሰራዊት ይዘህ ወጥተህ አትታገልም እንዴ? አሃ፣ እንደ ከማል ገልቹ ወጥተህ አትታገልም እንዴ? አፋለኝ ብለህ ደግሞ እናንተ የት ነበራችሁ ትላለህ እንዴ? ልክ ነፃ እንዳወጣ ሰው አንተስ የት ነበርክ? አንተንም ለጠቅላይ ሚኒስቴርነት ያበቃው ቄሮ፣ አንተን ለስልጣን ያበቃው ቄሮ፣ እነሱንም ወደ ሀገር ያስገባው ቄሮ። ትግሉ ባለቤት አለው። ሲቀጥል ለአፍም እንኳን የሚሆነው የእነሱ ነው። ቢያሸንፉም ቢሸነፉም ለህዝባቸው ሲወድቁ ሲራቡ ሲጠሙ የነበሩ ምንድን የምታወራው? ባላመንክበት የፌዴራል ስርዓት ውስጥ፣ በምትጠየፈው የፌዴራል ስርዓት ውስጥ 27 ዓመት ለሆድህ ስትል አይደል እንዴ የተቀመጥከው? ሌላ ምንድን ነው ንገረን እስቲ። ይሄንን ካላመንክ እኮ ወጥተህ መታገል። እነ ጁነዲን ጥለው አልወጡም እንዴ? ስንቱ እነ ከማል ገልቹ ጥለው አልወጡም እንዴ? አሃ፣ የጀግንነት ውሃ ልክ እኮ ናቸው እነሱ። የ27 ዓመቱ ፖለቲካ ጣል እያራገብክ ነው በሚዲያ። የእሱ ሚዲያ ናቸው ባይ ዛበሻ ዘመናምን ምናምን የምትሏቸው ሚዲያዎች በሙሉ ዶክተር አብይ ነው ፈንድ የሚያደርጋቸው። አለሙ ስሜ ነው የሚለቅባቸው። ተረክቦ የሚያስረክበው ዳንኤል ክብረት ነው። ጠቅላላ የቅንጅትና የአርበኞች ግንቦት ሰባት አመራር ናቸው ስልጣን የያዙት። ምርጫ ቦርድን ማየት ትችላላችሁ፣ ፍርድ ቤትን ማየት ትችላላችሁ። ጠቅላይ ሚኒስትር office ጠቅላላ ትደነቁራለህ እዛ ገብተህ ብታይ። የነፍጠኛ ማዕት እዛ ውስጥ ነው ያለው። የሴራ ማዕት እዛ ውስጥ ነው ያለው። የነፍሰ ገዳይ ማዕት እዛ ውስጥ ነው ያለው። ይሄዳሉ፣ የሚፈልጉትን ሰው ጠብ እያደረጉ ይመጣሉ። ይሄዳሉ፣ የሚፈልጉትን ሰው። ይሄ ከዚህ በኋላ ኦሮሞ ላይ አይሰራም። ለምን? እኛ ሲጀመር በያደረጋችሁ ባላችሁት ነገር ደስተኞች አልነበርንም። ደስተኞች አልነበርንም። በምታደርጉት ወንጀል፣ በምትሰሩት ወንጀል ደስተኞች አልነበርንም። ለምን? ይሄ የኦሮሞን ሕዝብ ስነልቦና፣ የኦሮሞን ሕዝብ ስነልቦና አይደለም። የኦሮሞ ሕዝብ በመግደል አያምንም። የገዳ ስርዓት ያስተማረው ለኦሮሞ ሕዝብ፣ ትሰማለህ? የገዳ ስርዓት ያስተማረው ለኦሮሞ ሕዝብ የገደለ ልጅን፣ የኔን ልጅ አንድ ሰው ገሎ ከሆነና ስቅላት ከተፈረደበት እኔ ከአንገቱ ላይ ገመድ አንስቼ ልጄ እንዳደርግ ነው ገዳ ስርዓት ያስተማረኝ። ዛሬ ቄሮ በሜንጫ ሜንጫና ቆይ ቆይ ቆይ፣ ስለ ሜንጫ ፖለቲካ ደግሞ ልንገርህ። ሜንጫ እኮ የእርሻ መሳሪያ ነው። ሜንጫ ብለህ የምታወራው የምትጠየፈው በሱ ሜንጫ ነው አረም የሚታረመው። የገበሬ የቁርጥ መሳሪያ ነው። አንተ አለ አይደል እንዴ ነፍጥ የምታነግብ መሳሪያ ክላሽ መሬት ያርሳል? ንገረኝ እስቲ። አጨድ ያጭዳል፣ ሳር ያጭዳል፣ እህል ያርማል፣ ምን ያደርጋል እስቲ? ወይስ ጎተራ ይሰበስባል? ክላሽ ይዘህ ስታበቃ ስለ ሜንጫ ማውራት ትፈልጋለህ። ክላሽ የያዘውን ስታሞግስ ስለ ሜንጫ ማውራትና መጠየፍ ትፈልጋለህ። ደደብ። ሜንጫ ማለት የእርሻ መሳሪያ ነው።
ሜንጫ የኦሮሞ ህዝብ አረሙን የሚያርምበት፣ ማሳ ውስጥ ገብቶ እርሻውን የሚያርስበት፣ ሳር የሚያጭድበት መሳሪያ ነው ሜንጫ ማለት። ሜንጫ ይዞ ሰልፍ ሲወጣ ገበሬ ነኝ እያለ እኮ ነው። ማጭድ ይዞ ሰልፍ ሲወጣ ገበሬ ነኝ እያለ እኮ ነው። አርሶ አደር ነኝ እያለ ነው። አንተ ደደብ። ሜንጫ ይዞ ሲወጣ ሰራተኛ ነኝ ብሎ እያለ እኮ ነው። ገበሬ ታታሪ ገበሬ ነኝ ብሎ እያለ ነው እንጂ ሌላ አይደለም። ገብቷል። ክላሽ ይዞ ሲወጣ ግን ነፍጠኛ ነኝ እያለ ነው። ገዳይ ነኝ እያለ ነው። አረመኔ ነኝ እያለ ነው። ይህንን ቁጭ አድርገህ ስለ ሜንጫ ስታወራ ትንሽ ለከት የሚባል ውሃ የሚያነሳ ነገር ለከት እኮ ያስፈልገዋል። ቆሻሾች ለከት ለከት ያስፈልገዋል። ሜንጫ ክብር ነው። ሜንጫ ይዞ ሲወጣ እኔ አከብረዋለሁ። ለምን? ገበሬ ነኝ እያለ ነው። ሞፈሩን ይዞ ሲወጣ ሰልፍ አከብረዋለሁ። ለምን? ሰራተኛ አንተ አፍህን እንድትከፍት ቆሻሻ ሁላ ሆድህን የሚሞላ ይሄ ገበሬ ነው። ይሄ አርሶ አደር ነው። ይሄ አርብቶ አደር ነው። ሆድህን እየሞላ ያለው አርሶ ሰርቶ ማለት ነው። ሜንጫ ይዞ ሲወጣ ልታከብረው ነው የሚገባው። ጎንበስ ብለህ እጅ ልትነሳው ነው የሚገባው። ሜንጫ ብለህ ልታቋሽሽ ትፈልጋለህ እንዴ? ነፍጠኛ አላር እንዴ መሳሪያ ይዘህ መንደር ለመንደር የምትሮጥ? እስኪ የመሳሪያን ጥቅም ንገረኝ። ሰው ከመግደል ውጪ ጥቅሙ ምንድን ነው መሳሪያ? At the same time ሰላም በወረደ ጊዜ እስቲ አገር ሰላም ቢሆን የመሳሪያ ጥቅም ምንድን ነው? ምንም። መሳሪያ ግን ከአንዳንድ ሰው ይገላል። ሜንጫ እኮ ብትጣላ ራሱ ሊቆርጥ ይችላል፣ ሊሰባብር ይችላል። ሰላም ከሆነ ሀገር ደግሞ ሜንጫ ምኑ ነው ለገበሬው? የእርሻ መሳሪያው ነው። ይህንን ማመዛዘን እንኳን አትችሉም። ሚዲያ ስለያዛችሁ ብቻ፣ እሱ ፈንድ ስላረገላችሁ ብቻ ነው አፋችሁን የምትከፍቱት። አይሰራም። ከዚህ በኋላ የኦሮሞ ሕዝብ እናንተን ለይቶ አያይም። የኦሮሞ ሕዝብ ይኸው ውህድ ፓርቲ የሚባል ነገር አለ። ዶክተር አብይም ሆነ በአጠቃላይ ኦፒዲኦ፣ ኦዴፓ ፈርሞ ኃላፊነት ወስዶ በተወካዮች ምክር ቤት በጨፌ ኦሮሚያ ህዝብ መርጦ ያስቀመጠው ኦሮሚያን እንዲያስተዳድር ነው በመጀመሪያ ደረጃ። ከኦሮሚያ ሲያልፍ ደግሞ እንደ ኢትዮጵያ ከሌሎች ክልል ተመራጮች ጋር ሆነው ተነጋግረው በ negotiation ኢትዮጵያን እንዲመሩ ነው። ስለዚህ ማለት ነው ኦሮሚያ ላይ ለሚወሰን ውሳኔ መጀመሪያ እነሱን ያስቀመጠው ህዝብ አዎ ተዋህዱልኝ ብሎ ማለት አለበት። እዛ በሴራ በሽረባ ፓርቲው ይሄን ማድረግ መብት የለውም። No ካለ ደግሞ of course እሱ የኦሮሞ ፓርቲ አይደለም፣ አይወክልም። በአነጋገሩ፣ በድርጊቱ፣ እስካሁን በሚያሳየን character የኦሮሞ ስነ ልቦና የለውም። ስለዚህ ያለው አማራጭ ኦሮሚያ ክልልን ለሽግግር መንግስት አለ፣ የተዘጋጀ ህዝብ አለ፣ ብዙ ፓርቲዎች፣ አማራጭ ፓርቲዎች አሉ። እነዛ ፓርቲዎች ከመሃላቸው ሰው መርጠው ኦሮሚያ ክልልን የሚያስተዳድር ጊዜያዊ መንግስት ይመሰረታል። የሚሆነው ይሄ ነው። ይሄ የኦሮሚያ ክልል፣ ሌላውም ክልል እንደዚህ ነው ማድረግ ያለበት። እዋሃዳለሁ ብሎ ሲል ፓርቲው ህዝቡ መጀመሪያ ክልላችንን ልቀቁልን፣ አስረክቡን። ለምን መወዳደር ይችላሉ። ያ ዲሞክራሲያዊ መብት ነው። የሽግግር መንግስት ከተቋቋመ በኋላ ነው ወደ ምርጫ የምንገባው። እናንተ ስልጣን ላይ ቁጭ ብላችሁ ስለምን ኦሮሚያ ነው? ከዛ በኋላ ይሄኛው የኦሮሚያ ክልል ህዝብ ሲፈልግ እናንተን ይመርጣል፣ ሲፈልግ ሌላውን ይመርጣል፣ ደስ ያለውን ይመርጣል። ገብቷል? ይሄ ነው የሚሆነው። ከዚህ ውጪ እናቱ የወለደችው ወንድ የዛን ሁሉ ወጣት ደም አፍስሶ አፋሶ ይሄ ሁሉ ህዝብ የተሰዋበትን ትግል ወስጄ እዛ ቤተ መንግስት ውስጥ ውስኪና እንትን እየተራጨው በላለው ማለት የህዝቡን ትግል ዘበት ነው። እንዳታስብ እንዳታስብ። የበቀደሙን አይተሃል፣ በ2 ቀን የተፈጠረው እቺ ነካ ነች የተደረገችው። ከዚህ የባሰ ጣጣ ውስጥ ነው የምንገባው፣ የማንወጣ ጣጣ ውስጥ ማለት ነው። የኦሮሞ ህዝብ መብቱን አሳልፎ አይሰጥህም በምንም ተአምር ማለት ነው። ኦሮሞ ላይ የምትሰሩት ድራማና game over፣ በቃ ተበልቷል። የትም አያደርስም፣ የትም አያደርስም። ማንም አያምናችሁም።
እኔ ከዚህ በኋላ ምንም የማምነው ጉዳይ የለም ከኦዴፓ። ሙሉ ኦዴፓን ነው ወጥረን የምንይዘው እኛ። ለምን? የምናውቀው ኦዴፓን ነው። ዶክተር አብይን የሾመው ኦዴፓ ነው። ስለዚህ ይህንን የሙት አምላኪ፣ የጣዖት አምላኪ ይዘውብን የመጣው ኦዴፓ ነው። ህዝብን እያባላለው ኦዴፓ ነው። መሳሪያ አምጥቶ ኦሮሚያ ውስጥ ለወንጀለኞች፣ ለማጅራት መቺዎች ባይሱዙ በቦቴ ሲያከፋፍል የከረመው ስንቱን ዓመት ሙሉ ራሱ ኦዴፓ ነው። ከዚህ የምትወጡ ከሆነ ነው የምንሸወደው፣ ሌላ አይደለም። ነፍጠኞችን ኦሮሚያ ውስጥ እያስታጠቀ ያለው ኦዴፓ ነው። ሚዲያ ለነዚህ ሚዲያዎች ፍቃድ ሲሰጥ እኮ፣ ለኦኤምኤን እኮ ኤፍኤምን የከለከለ እኮ መንግስት ነው። አሁን ያለን መንግስት ጎበዝ፣ እልም ያለ ነፍጠኛ ማለት ነው። ሚዲያ ኤፍኤም ፊንፊኔ ላይ ኤፍኤም እንዳይኖረን የከለከለን እኮ ነው ይሄ መንግስት፣ አሁን ያለው መንግስት። ምንድን የምታወራው? እነሱ ግን ከ100 በላይ ሚዲያ አላቸው። ከ100 በላይ ሚዲያ ይዘው አንድ ኦኤምኤንን ሲያዩ እንዴት እንደሚርበደበዱ፣ እንዴት እንደሚሸኑ ለምን ምክንያት አላቸው። ተጀምሮ እስኪያልቅ እነሱ ውሸት ብቻ ነው የሚያወሩት። ተጀምሮ እስኪያልቅ ማለት ነው። Orchestrated የሆነ የተቀነባበረ ዜና ነው የሚነግሩ። ኦሮሚያ ክልል ላይ ሰልፍ የወጣው በባዶ እጁ የኦሮሞ ህዝብ፣ የተገደለው የኦሮሞ ህዝብ። ከዛ በኋላስ እንደገና ይህን ሰልፍ ለመቀልበስ በነ ታዬ ደንዳ በነ አለሙ ስሜ የተደራጁ በአዳማ በቢሾፍቱ አካባቢ በኦሮሞ ህዝብ ላይ የከተማው ህዝብ ጋር ለማጋጨት ሲጀመር የግድያውም ዓላማ ሁለቱን ህዝብ፣ የኦሮሞን ህዝብ ከሌላው ብሔር ብሔረሰብ ጋር ለማጋጨት ያለመ ነበር። የጀዋርን security ያወጣሉ። ከዛ በኋላ ፋኖ ነኝ የሚል የአዲስ አበባ ጎረምሶችን አዘጋጅተዋል። ስንት መኪና ሙሉ አምጥተው ያስገባሉ። ጀዋርን ይገላሉ። ከዛ በኋላ እዛው ከነሱ ውስጥ ደግሞ የተወሰኑትን ደግሞ ሌላ ኃይል ልከው ይመቱ ይጥሉና security ውንም ገለው ሬሳ እዚህ ይቀላቀላሉ። ጠዋት የሚነግሩን ዜና ምንድን ነው? አዲስ አበባ ላይ በህገወጥ መንገድ የተደራጁ ማንነታቸው ያልታወቀ የጀዋር ቤት ገብተው ግድያ ፈጸሙ። ከዛስ የኦሮሞ ህዝብ ተነስቶ ከብሔር ብሔረሰብ ጋር ይባላል። ይሄንኑ ሰልፍ በወጣ ማግስት ሰልፉን counter attack ለማድረግ በደብረ ዘይት፣ በቢሾፍቱ፣ በአዳማ ላይ ነፍጠኞችን መሳሪያ አስታጥቀው ኦሮሚያ ክልል ላይ የኦሮሚያ ዋና ከተማ አቅራቢያ ላይ ያለች አዳማ ላይ መሳሪያ አስታጥቀው ነው በዱላ በጥይት በቆንጨራ የገዳደሉት። የሞተውም የኦሮሞ ወጣት ነው። ከጅማ ሞቷል። ወደ ጅማ ወስደን የቀበርነው አለ። አምቦ የረገፉ አሉ። እነኚህ ናቸው 67 ሙታን የተቆጠረው። ተገልብጦ ደግሞ እንደገና እነዚህ የነፍጠኛ ሚዲያዎች ምን ይላሉ? ቤተ ክርስቲያን ተቃጠለ፣ ሌላው ኢትዮጵያዊ ተገደለ፣ በማን? በቄሮ፣ 67 በቄሮ ተገደለ ይለዋል። ይኸው እንደዚህ አይነት ወሬ ስለሚያወሩ ህዝቡ ዝም ብሎ ለጊዜው ሆይ ሆይ ይበላቸው እንጂ ያውቃል፣ ማን የትኛው እውነት እንደሆነ ያውቃል። ስለዚህ ውሃ አያነሳም፣ እነሱን የሚሰማ የለም። አንድ ኦሮሞ ሚዲያ ኔትወርክ ግን እንዲያርበደብዳቸዋል፣ እንዲያንቀጠቅጣቸዋል። ለምን? እውነት ይዞ ነው የሚታገለው። አንዲት ሪፖርት፣ አንዲት መረጃ ውሸት አያወራም። አይደለም ኦሮሚያ ሚዲያ ኔትወርክ፣ የእኛ አክቲቪስቶች፣ social media ላይ ያሉ የእኛ አክቲቪስቶች እንኳን ውሸት አይጽፉም፣ አያወሩም። ትላልቅ ሚዲያ ኢሳት፣ ዛበሻ ምናምን ከምትለው እኔ እነ ቦንሳን እነ ምናምን የእኛን እንትኖችን አክቲቪስቶችን እነ መሐመድ ታጎዲን ምናምን ባይ ይሻለኛል። መረጃው እውነት ሳይሆን ስለማይፖስቱ ማለት ነው። ነፍጠኞች አስተዋይ ናቸው። ዝም በል ያለ ማን ነው? ፋጡማ ሙሃ። አይ ፋጡማ እኮ በአንቺ ደግሞ አያምርም ነፍጠኛ መደገፍ። ፋጡማ መሐመድ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በአንቺማ በጣም ያስጠላል። ስለ ሃይማኖት ውስጥ አልገባም። ለማንኛውም ማለት ነው አሁን እየተደረገ እያራመዳችሁት ያላችሁት game ማለት ነው። It is over። ወንጀለኛው ይውጣ። አዎ፣ ለህግ ይቅረብልን። ማነው ትዕዛዝ የሰጠው? የመጀመሪያው ዶክተር አብይ ለደህንነቱ፣ ከዛ ደህንነቱ ለፖሊስ ኮሚሽነር፣ ፖሊስ ኮሚሽኑ እንደዚህ እያለ በተዋረድ ነው የመጣው። ከዶክተር አብይ ጀምሮ እስከ ፖሊስ ኮሚሽነሩ ድረስ ለህግ ይቅረቡልን ነው ጥያቄያችን እኛ የምንጠይቀው። ከዚህ ግድያ ሙከራ ጀርባ ያሉት እነሱ ናቸው። ይህን ጉዳይ ዶክተር አብይ የማያውቀው ጉዳይ ቢሆን ኖሮ ዶክተር አብይ ከራሻ ሳይመጣ ሰዎቹ ተሰብስበው እስር ቤት ገብተዋል። ዶክተር አብይ ከራሻ ሳይነሳ እዛው እያለ ይሄ ግድያ በከሸፈ በሰከንድ ውስጥ ማለት ነው፣ ይህንን orchestrate ያደረጉ ያቀነባበሩ ሰዎች ማለት ነው በፍጥነት በብርሃን ፍጥነት ለህግ ቀርበዋል። እስካሁን ድረስ ለህግ ያልቀረቡበት ምክንያት እጁ ስላለበት ነው። Period። እዚህ ውስጥ እጁ ስላለበት ነው። ይህንን እየሸፋፈንን እየቀባባን የምንሄደው ጉዳይ አይደለም። ከዚህ በኋላ ግን የኦሮሞን symbol እያጠፉ፣ የኦሮሞ ምሁራንን እያጠፉ Oromoo ni gabroonfanna jedhanii yaaduun ዘበት ነው እሱ። ኦሮሞን በባርነት ውስጥ እናስቀምጠዋለን ብሎ የትላንትናው ዘመን አልፏል። እቺን ካርታ እቺን የተጫወቱት የመጨረሻ እነ ነዲ ምናምን አጥፍቶ የቆየው ወያኔ ነው። ከዛ በፊት ያሉት ብዙ ሰርተውበታል። እነ ጀነራል ታደሰ ብሩን የበላው ደርግ ነው። እነ ዋቆ ጉቱን፣ እነ ኃይሌ ፊዳን ብዙ ብዙዎቹን መናገር ይቻላል። ብዙ የኦሮሞ ሊቃኖችም አለ ነው። ይሄ ሰርቷል፣ ለረጅም ጊዜ ለረጅም ዘመን ሰርቷል። ዛሬ ሚዲያ አለ። እዛ ጋ ቁጭ ብሎ ጀዋር በቀላሉ ይኸው እዚህ ቤት ላይ ቤተ መንግስት ላይ የተጀመረው ማስፈራሪያ ቤት ድረስ መጥቷል ብሎ አለ። ከዛ በኋላ ህዝብ ነው action የሚወስደው፣ ህዝብ ነው የራሱን አማራጭ የሚወስደው። ይህ ህዝብ ደግሞ ቀድሞ የጀዋር ቤት የደረሰው የ4 ኪሎ፣ 5 ኪሎ፣ የ6 ኪሎ ተማሪዎች ናቸው። የነገ ተስፋዎች፣ ነገ አገር መምራት የሚችሉ ናቸው። ማይም እንዳይመስል ኦሮሞ ዝም ሲል ምንም የማያውቅ ይሄ by the way የኦሮሞ ኦሮሞን እንደ ሞኝ ኦሮሞን እንደ ማይም የመቁጠር አባዜ ሲጀምር ከነፍጠኛው ዶክተር አብይ ነው የሚጀምረው። እሱም የዚህ አይነት አመለካከት ነው ያለው። ለኦሮሞ ያለው ንቀት የትየሌሌ ነው። ይሄ ነው የሚባል አይደለም። ልክ ሲጠበው ግን ይመጣና mootummaan Oromoo mootummaan amma jiru waan Oromoo ta'eef moo ይላል። አሁን ያለው መንግስት ኦሮሞ ስለሆነ ነው ወይ የቀለለው ሲል እኮ መልእክቱ ምንድን ነው? ኦሮሞ ነኝ እያለ ነው። ለምን አስፈለገ ዛሬ? ለምን አስፈለገ ኦሮሞ ነኝ ማለት? የያዝከው አጀንዳ የያዝከው ፕሮግራም እኮ የኦሮሞ ስነ ልቦና ውስጡ የለውም እኮ። በኦሮሞ ስነ ልቦና ውስጥ በኦሮሞ ፍላጎትና እቅድ ውስጥ የለም እኮ። ኦሮሞ የታገለው እኮ የነፍጠኛ ስርዓት አምጥተህ አናታችን ላይ እንድታወጣ እኮ አይደለም። ኦሮሞ ለመቶ ምናምን ዓመት የታገለው እኮ ከዚህ ስርዓት ለመላቀቅ ነው። ራሱን በራሱ ለማስተዳደር ነው እኮ። ፌዴራሊዝሙ አይፈርስም። ይሄን እኮ ይህንን ብርሃኑ ነጋ የዛሬ ዓመት ከምናምን እኮ ባይናገር እሺ፣ ዛሬ አንተ የምትናገረውን ብርሃኑ ከዛሬ ዓመት ከምናምን በፊት የሆነ ቪዲዮ ኤርሚያስ ለገሰ የተሳተፈበት ቪዲዮ ዲሲ ላይ ይህንን ፕሮግራም አሁን አብይ እያደረገ ያለውን ሁሉ በዝርዝር አስቀምጧል። Immediately ግን ያንን ቪዲዮ አነሱት ከኢሳት ላይ። ምንድን ያለው ዶክተር ብርሃኑ ነጋ ያኔ? ይህን ፌዴራሊዝም አሁን በአንድ ጊዜ መናድ አንችልም፣ ቀስ በቀስ ቀስ በቀስ እየሸረሸርን መጨረሻ ላይ even በብሔር መደራጀት በህግ እስከ ማገድ ድረስ እንሄዳለን ያለው። ይሄንኑ ነው እየሰራ ያለው አንተ ዛሬ። ይሄንኑ ከአንተ አንደበት ሰምተናል እኮ። ይሄንኑ እኮ ነው እየሰማን ያለ ነው። ይህን ያህል እንግዲህ ይሄ ማለት ምን ማለት ነው? የኦሮሞ ህዝብ ምንም እንደማያውቅ አድርጎ ነው የሚያስበው ማለት ነው እሱ። ከየት ወጥተህ ነው አንተ በብሔር መደራጀትን በህግ የምታግደው? ከየት በኩል መጥተህ? የኦሮሞ ብሔርተኛ እኮ ነው አንተን ለስልጣን ያበቃው። የኦሮሞን ብሔርተኛ እኮ ነው ወክለህ የሄድከው። የኦሮሞን ብሔር ህዝብ እኮ ነው ወክለህ የሄድከው። ኦሮሞ ዲሞክራቲክ ፓርቲ፣ የኦሮሞ ዲሞክራሲያዊ ፓርቲ ማለት እኮ ነው። ምን ማለት ነው?
ስለዚህ መጀመሪያ ውክልናን ታወርዳለህ ከኦሮሞ ህዝብ ላይ። ኦሮሞ የራሱን ይምረጥ። አንተ እዛው ከነ ቅንጅት፣ ከነ ኢዜማ፣ ከነ አርበኞች ግንቦት ሰባት ጋር ሆነ ተወዳድረህ ወደዚህ መምጣት ነው። ስለዚህ ለህግ መቅረብ ያለበት መጀመሪያ መንግስት ራሱ ነው። መንግስት ይህን ኃላፊነት ወስዶ እርምጃ መውሰድ የፈራው ለምንድን ነው ካላችሁ፣ የጀዋርን አምኖ ወደ እርምጃ ከገባ ቢያንስ ዶክተር አብይ ከራሱ ላይ ለማውረድ ሌላውን ተጠያቂ ደህንነቱን ወይ ኮሚሽነሩን ተጠያቂ ካደረገ የነ ስመኘውስ ገዳይ ማን ነው ሊባል ነው። ተመሳሳይ ነው እርምጃው፣ ይሄ ከሸፈ እንጂ። ስለዚህ ይሄ አደጋ ውስጥ ስለሚከተው፣ ይሄ ተጠያቂነት ውስጥ ስለሚከተው አሁን ቡችሎቹን ለቋቸዋል ሚዲያ ላይ። የእሱ ቡችሎች እነማን ናቸው? ቤተ መንግስት ያለው ነፍጠኛው ቡችሎቹ እነ ኢሳት፣ እነ ኢትዮ 360፣ እነ ሪዮት፣ እነ ዛበሻ፣ እነ አበሻ፣ አላበሻ ምናምን የምትሏቸው ምናምን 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 የሚባሉ ሚዲያዎች አሉ። እዛ ዩቲዩብ ላይ እየተከፈላቸው የሚያለቅሱ ማለት ነው። ከሁለት መንገድ ነው የሚከፈላቸው፣ ከሶስት መንገድ። አንድ ከዶክተር አብይ መንገድ፣ ከዶክተር አብይ መንግስት ይከፈላቸዋል። ሁለት ከዲያስፖራ በ GoFundMe ይሰበስባሉ። ሶስት ከዩቲዩብ ይሰበስባሉ። ምንም አይነት ስራ ይሰሩ። ስራቸው ውሸት ፕሮፓጋንዳ ማራመድ ብቻ ነው። ውሸት ፕሮፓጋንዳ መንዛት ብቻ ነው። ውሸት ፕሮፓጋንዳ መርጨት ብቻ ነው የነሱ ስራ። ዛሬ በአጠቃላይ 4 ኪሎ ያለው ነፍጠኛው አንጃ የነፍጠኛው ክንፍ ተስፋ ቆርጧል። ሲጀመር ታርዷል፣ አበቃለት። ኦኤምኤን ላይ አይታችሁት ከሆነ ይሄ በዚህ ልክ ህዝቡ አዲስ አበባ ላይ ወጥቶ ፊንፊኔ ላይ ወጥቶ down down አብይ ነው ያለው። በአንድ ድምፅ በመላ ኦሮሚያ ተለያይተናል አብይ ነው ያለው የኦሮሞ ህዝብ። በዚህ 3 ቀን ውስጥ ብቻ ከስድስት በላይ ታዋቂ ታዋቂ አርቲስቶች ነጠላ ዜማቸውን ለቀዋል፣ የስንብት ማለት ነው። ስለዚህ እንዳበደ ውሻ ብዙ ነገር ወንጀል ሊሰራ ይችላል ይሄ group። ዛሬ መሳሪያ በእጁ አለ፣ የመንግስት ስልጣን በእጃቸው አለ። ስለዚህ የኦሮሚያ ክልል አሁንም ቄሮች፣ ሌሎች ፌዴራሊስት ኃይሎች አካባቢያችሁን መጠበቅ ያለባችሁ እራሳችሁ ናችሁ። መንግስት ጥበቃ ያደርግልናል ብለህ እንዳትዘናጋ። ከኦሮሚያ ቄሮ ልምድ ውሰድ። ቄሮ ነው አካባቢውን እየጠበቀ ያለው። ቄሮ ነው ቤተክርስቲያን እየጠበቀ ያለው። ቄሮ ነው መስጊድ እየጠበቀ ያለው። ቄሮ ነው ከተማን እየጠበቀ ያለው። እውነት መስሏችሁ እዚህ ሚዲያ ላይ የሚወራው ወሬ በሙሉ የተቀነባበረ ወሬ ነው። ገዳይ እነሱ፣ አውሪ እነሱ፣ ከበሮ መቺ እነሱ፣ ደላቂ እነሱ ናቸው። ይሄ ደግሞ የኦሮሞ ሕዝብ አክ ብሎ ተፍቶታል። ማንም ምንም ስለሚያመጣ ለምን ሺህ ተልባ ቢንጫጫ በአንድ መቆጫ ነው። ሺህ ብትንጫጫ ምንም አታመጣም። ሺህ ብትንጫጫ ማለት ነው። ይሄ መልእክት ቤተ መንግስት ላለው ለነፍጠኛው ኃይልም ነው። ከቤተ መንግስት ውጭ ላለውም ለነፍጠኛው ኃይል ነው እየነገርኩ ያለሁት። ተደምራችሁ ምንም አታመጡ፣ ምንም ማለት ነው። ምክንያቱም ኢትዮጵያ መሬት ላይ ያለው ታሪክ ሌላ ነው፣ እውነታው ሌላ ነው። ማንም የትኛውም ክልል ሂድ ራስን ለማስገዛት እንጂ ለመገዛት ዝግጁ የሆነ አንድም ክልል የለም። ህዝባዊ መሰረት የላችሁም። አየር ላይ ናችሁ፣ ሜዳ ላይ ናችሁ። የምትጠቀሙት ኃይል ብዙ መስላችሁ ለመታየት የምትጠቀሙት መሳሪያ ሚዲያ ነው። መሳደብ፣ ሚዲያ ላይ ወጥቶ መሳደብ፣ ከቤተ መንግስት እኮ ስድብ የሰማንበት ዓመት እኮ ነው። ይሄ ማለት ተስፋ ቆርጧል ማለት ነው። አሸንፈነዋል፣ ወድቋል። የነፍጠኛው ክንፍ ወድቋል። ቢበዛ ቢበዛ እስከ ምርጫ ነው የሚቆየው። ከምርጫ በፊትም ልናጣው እንችላለን። ከዛ ግቢ ውስጥ የነፍጠኛው ክንፍ ተሰብሯል፣ አብቅቶለታል። አህዳውያን አመለካከት ከ4 ኪሎ ተሰብሯል፣ በህዝብ ተንቋል፣ ተዋርዷል። በአንድ ዓመት ውስጥ የአሻጥር ፖለቲካ ኢትዮጵያ ውስጥ survive ማድረግ አይችልም። ከሆነ ፊት ለፊት ነፍጠኛ ነኝ ብለህ አራት ኪሎ ስትገባ ያኔ ህዝቡ ወስኖ ወይ ይቀበላል ወይ ይተፋል። የዚህ አይነት የሸለምጥማጥ ነፍጠኝነት አይነፋም፣ ተበላበት። ይህ የሸለምጥማጥ ነፍጠኝነት ነው። ስለዚህ ጀዋር አይደለም የሚጠየቀው። 67 የሞቱት በመጀመሪያ ደረጃ እነዚህ 67 አስከሬን የተለቀመው የኦሮሞ ተወላጆች ናቸው። አንድ እንዲታወቅ የሚፈለገው የኦሮሞ ወጣቶች ናቸው የሞቱት። የኦሮሚያ ክልል ፖሊስ ኮሚሽን ሪፖርት ያደረገው እንዴት ሞቱ? 10 ምናምኑ በፖሊስ ሲሆን፣ በመከላከያ በታጠቁ ኃይሎች ሲሆን፣ የተቀሩት ግን 4 ኪሎ ያለው የነፍጠኛው ክንፍ ያደራጃቸው በደብረ ዘይት፣ በቢሾፍቱ፣ በአዳማ እሱ ያሰማራቸው፣ ይሄ group ያሰማራቸው ነፍጠኞች፣ የነፍጠኛ ርዝራዦች፣ የደርግ ወታደሮች ትጥቅ ሁሉ አስታጥቆ መሳሪያ ሰጥቶ እኛ ላይ ፈቶ የለቀቃቸው የነፍጠኛ ርዝራዦች ናቸው ይሄን ግድያ የፈጸሙት በእኛ ላይ፣ በኦሮሞ ወጣት ላይ፣ በቄው በሜዳው ማለት ነው። ይሄ ለምን ተፈለገ? የኦሮሞ ህዝብ react እንዲያደርግ ነው። የመልሶ ማጥቃት እንዲያደርግ ነው። ኦሮሞ ወጣት ግን መሪ አለው። መሪዎቹ ከጀዋር ጀምሮ ጠቅላላ ኦብሳ፣ ታገሱ፣ እንዳትነኳቸው። የተፈለገው ይሄ ነው። እዚህ ውስጥ እንድንገባ ነው የተፈለገው። የሃይማኖት ግጭት፣ ከዛ ደግሞ ሄደው መስጊድ ላይ እሳት እየለኮሱ፣ ቤተክርስቲያን ላይ እሳት እየለኮሱ እዚህ ውስጥ ይሄ ትርምስ ማንን ነው የሚጠቅመው? ታውቃላችሁ? በዚህ ሰዓት የዚህ አገር መተራመስ የሚጠቅመው 4 ኪሎ ያለውን የነፍጠኛውን ክንፍ ነው የሚጠቅመው። 4 ኪሎ በኦሮሞ ስም የገባውን የነፍጠኛው ክንፍ ለማምለጫ የሚያስበውን የሚፈልጋትን አህዳዊ ስርዓት ለመዘርጋት የግድ ህዝቡ መባላት አለበት። ህዝቡ መናከስ አለበት። አሁን እኮ ጀዋርን እሰሩት፣ ግደሉት እኮ ሀሳቡ ምን እንደሆነ ገብቷችኋል? እውነት ጀዋር ወንጀል ሰርቶ ወይም ከጀዋር መታሰር የሚያገኙት ትርፍም ኖሮ እኮ አይደለም፣ ወይ ከዛ የሚመጣ ሰላም ኖሮ እኮ አይደለም። ትርምሱ ይፈለጋል። ህዝቡ ወጥቶ ህዝቡ መገዳደል፣ አገሪቱ ብትንትንትንትን ስትል የሆነ ኃይል ከዛ ውስጥ ይወጣል። ለምሳሌ ወታደሩም ሊሆን ይችላል፣ መከላከያው ሊሆን ይችላል እያለ ነው ሲሳይ አጌና። ከዚህ በላይ መልካም አጋጣሚ የለም እያለ ነው። ይህን አጋጣሚ ለመጠቀምና ከዛ ሀገሪቱን ትርምስ ላይ ታደርገዋለህ። ምርጫም አይኖርም። በአስቸኳይ ጊዜ አዋጅ ታደርጋለህ፣ ወታደሩ ያስተዳድራል ምናምን ምናምን። ከዛ ወደ አህዳዊ ስርዓት በቀላሉ ልትሸጋገር ትችላለህ ማለት ነው። ይሄ የእናንተ calculation ነው። ይሄ እናንተ ያሰባችሁት calculation ነው። በሚገባ መከላከያ መገዳደር የሚችል ወጣት አለ ኦሮሚያ ውስጥ፣ የተደራጀ፣ የተዘጋጀ፣ አንዲት ቃል ብቻ የሚጠብቅ፣ በአንድ አይኑ እንደዚህ ብሎ የሚተኛ፣ ምን እያረክ እንደሆነ እየተከታተለ ያለ በቂ ወጣት አለ። ይህን ደግሞ መለስ ዜናዊ በፊት ነግሯል። የኦሮሞ ህዝብ እምቢ ካለ እምቢ ነው። ከዛ በኋላ ምንም አይነት ድራማ ቢመጣ ቢሰራ ምንም ሌላ ትርፍ አያመጣም፣ ትርጉም አያመጣም ብሏል። ስለዚህ የምንም አይነት ድራማ ብትሰሩ ምንታ ብታረጉ ሲሳይ አጌናውን ለዶክተር አብይ ነው መልእክት እያስተላለፈ ያለው። Go ahead ነው እያለ ያለው። Please welcome። እኛ ደግሞ በእናትህ ጀምር ነው የምንለው። ምናልባትም ሳንፈልግ ሳንፈልግ የትላንትናው ትውልድ ይመኘው የነበረው፣ ይፈልገው የነበረው ኦሮሚያ የምትባል ሀገር ይመሰረታል። የአሁኑ ትውልድ ግን ያን አይፈልግም። ዛሬ ያለው ቄሮ ቁቤ generation ኢትዮጵያ በምትባል ማዕቀፍ ውስጥ ጥያቄን ማግኘት እችላለሁ፣ መልስ ማግኘት እችላለሁ ብሎ የሚያምን ትውልድ ነው። አይ ካላችሁ ደግሞ ከመጣችሁ ለካስ የትላንትናው ትውልድ ትክክል ነበር ማለት ነው። በአጭር ጊዜ በብርሃን ፍጥነት ኢትዮጵያን አፍርሳችሁ ኦሮሞ ምንም የሚጎልበት ነገር የለም። ምክንያቱም የምትባሉት የምትበሉን የኦሮሞን አንጥሮ ሀብት ለመዝረፍ ነው የሁሉ። የኦሮሚያ ክልልን አንጥሮ ሀብት ለመዝረፍ ነው የሁሉ። መኖሪያችሁም የተንጠለጠላችሁት በዚህ ላይ ስለሆነ ማለት ነው። ምን የሚቀርበት ነገር የለም ኦሮሚያ ክልል ምንም ማለት ነው። አይ ግን አብረን እንኑር፣ ሆደ ሰፊ መሆን ያስፈልጋል። ኢትዮጵያም ሳትፈርስ ኦሮሞም ጥያቄውን እዚህ ማስከበር ይችላል። ማንም ምንም አይነት ነገር አያመጣም። ምንም አይነት ምድራዊ ኃይል የለም የኦሮሞን ጥያቄ block ለማድረግ። ኦሮሞ የፈቀዳትና የፈለጋት ነገር ብቻ ነች ከዚህ በኋላ አራት ኪሎ ውስጥ የምትንጸባረቀው በምንም ተአምር። አለበለዚያ ተያይዘን ገደል እንገባለን ሳይሆን ገደል ትገባላችሁ። ግልጽ ንግግር ነው። ምንም ተያይዘን ገደል አንገባም። በጣም በትንሽ cost፣ በትንሽ ወጪ፣ በትንሽ መስዋዕትነት ይስተካከላል ይሄ ሁሉ። ይሄን ነው መናገር የፈለግኩት።